ሰላም ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። እናንተም ባላችሁበት ቦታ ሁሉ ሰላም ሁኑልኝ። እሺ፣ ዛሬም እንደተለመደው በአዲስ ሀሳብ ተገናኝተናል። 10 የስኬታማ ሰዎች ልማዶችና የአኗኗር ዘይቤዎችን ይዘን መጥተናል። እስከ መጨረሻው ተከታተሉኝ። እሺ፣ በመጀመሪያ ለቻናሉ አዲስ የሆናችሁ ሰዎች ቻናሉን subscribe፣ ቪዲዮንም like በማድረግ ጀምሩ። 10 የስኬታማ ሰዎች ልማዶችና የአኗኗር ዘይቤዎች። የስኬታማ ህይወት ትርጉም ከሰው ሰው ቢለያይም የሁላችንም ጥረት በተሰማራንበት የስራና የኑሮ መስክ ውጤታማ በመሆን ደስተኛ ህይወትን መኖር ነው። የስኬት ጉዞ የሚጀምረው ከምናስቀምጣቸው ግቦችና ራዕይ ነው። ሁላችንም እንደ አቅማችን እንጥራለን፣ ነገር ግን ወደ ስኬት የሚደርሱት ጥቂቶች ናቸው። የሚገርመው ደግሞ በአብዛኛው ስኬታማ የሚባሉ ሰዎች ስኬታማ መሆን የቻሉት የተለየ ተሰጥኦ ወይንም ከሌላው ሰው የተለየ የተመቻቸ ሁኔታ ላይ ስለነበሩ አይደለም። ታዲያ ስኬታማ ሰዎች ከሌሎች የሚለዩት በምንድን ነው? እድለኛ ስለሆኑ ነው የተሳካላቸው? አይደለም። ይልቁንም እድልን ወደ ስኬት መቀየር ስለቻሉ እንጂ። እነርሱ ልዩ የሚያደርጋቸው የሚከተሏቸው ልማዶችና የአኗኗር ዘይቤዎች ናቸው። እነዚህ ልማዶችና የአኗኗር ዘይቤዎች አውቀን ለራሳችን ህይወት በሚመቸን መልኩ በማዋዛት የተሻለ ስኬታማ ህይወት መፍጠር እንችላለን። 10 አጠር አጠር ያሉ ስኬታማ ለመሆን የሚጠቅሙ ዋና ዋና ልማዶችን ከዚህ በታች እናያለን። እስከ መጨረሻው ተከታተሉን። አንደኛ፣ ግብን መቅረጽ። ምን ማለት መሰላችሁ? ግብ መቅረጽ የስኬታማ ሰዎች መለያ ባህሪ ነው። መልካም አጋጣሚ ወደ እነርሱ እንዲመጣ ተቀምጠው ከመጠበቅ ይልቅ ወደ መልካም አጋጣሚ ራሳቸውን ያፋጥኑታል። ስኬታማ ሰዎች እድላቸውን ቁጭ ብለው ከማማረር ይልቅ ግብ ቀርጸው እቅድ አውጥተው ወደ ፈለጉት አቅጣጫ ይጓዛሉ። ከየት ተነስተው የት እንደሚደርሱ ይወስናሉ። በነፈሰበት ከመንፈስ ይልቅ ዓላማን አንግበው ህይወታቸውን ይመራሉ። ግብ አስቀምጠው እቅዳቸውን ያሳካሉ። በሁለተኛ ደረጃ የተቀመጠው ዕለታዊ እቅድን ያዘጋጃሉ። ምን ማለት መሰላችሁ? ወደ ምንፈልገው ስኬት ወይንም ግብ ለመድረስ በየቀኑ የምናከናውናቸው ነገሮች ወሳኝ ናቸው። ለዚህም እንዲረዳን ቀናችንን ከመጀመራችን በፊት በዕለቱ ልናደርጋቸው የምናስባቸውን ጉዳዮች በእቅድ መልኩ በወረቀት ላይ ማስፈር ይመከራል። ጉዳዮችን እንደ አስፈላጊነታቸው ቅደም ተከተል በማስያዝ የድርጊት መርሃ ግብር ወይንም ፕሮግራም ማዘጋጀት እናም በተያዘ የጊዜ ገደብ ጉዳዮቻችንን ለማከናወን መጣር ይኖርብናል። ዕለታዊ እቅድ ማዘጋጀት ብዙ ጠቀሜታዎች አሉት። ጊዜያችንን በአግባቡ እንድንጠቀምና እንዳይባክን ይረዳናል። ስራችንን ወይንም ጉዳያችንን በቅደም ተከተል በማከናወን ውጤታማ እንድንሆን ያደርገናል። ሌላው ጠቀሜታ ደግሞ ማታ ከመተኛታችን በፊት ቀናችን እንዴት እንደነበረ ለመገምገም ይረዳናል። ይህም ነገን የተሻለ ለማቀድና የተሻለ የጊዜ፣ የጉልበትና የገንዘብ አጠቃቀም እንዲኖረን እንዲሁም ከስህተታችን እንድንማር ይረዳናል። በሶስተኛ ደረጃ የተቀመጠው ዓላማን አለመሳትና አለመዘንጋት። በዚህ ዓለም ከትኩረታችን የሚያዘናጉን ነገሮች ብዙ ናቸው። መዘናጋት ደግሞ የአንተ የአንቺ ችግር ብቻ ሳይሆን የብዙዎች መሰረታዊ ችግር ነው። ስኬታማ ሰዎች ግን ከግባቸው ለሴኮንድ እንኳን አይዘናጉም። ከላይ እንደተጠቀሰው ቀናችንን በእቅድ መጀመር እንዳንዘናጋ ያደርገናል። ያቀድነውን ነገር በሰዓቱ መከወን ይገባል። በተቻለንም መጠን በእቅዳችን ላይ ባስቀመጥነው የጊዜ ማዕቀፍ ስራችንን መስራት አለብን። የሚያዘናጉንን ነገሮች መለየትና ከእነርሱ መራቅ። ለምሳሌ አዝናኝ የሆኑ የቴሌቪዥን ፕሮግራሞች ቀኑን ሙሉ ቁጭ ብለን በማየት መዝናናት እንችላለን። መዝናናት አስፈላጊ ነው። ሆኖም በስራ ሰዓት አሊያም የሆነ የምንሰራው ነገር እያለ ጉዳያችንን ሳንፈጽም ቴሌቪዥን እያዩ መዋል ለኑሯችን ፋይዳ የለውም። ስለዚህ ይህን የመሰለ በሚያዘናጉ ነገሮች ውስጥ ከመዘፈቃችን በፊት ቆም ብለን ዓላማችንን ለማሳካት ምን አስተዋጽኦ እንደሚያበረክቱ መመዘን ይገባል። በአራተኛ ደረጃ የተቀመጠው ሳያቋርጡ መሞከር፣ ተስፋ አለመቁረጥ። ምን ማለት መሰላችሁ? ቶማስ ኤዲሰን አምፖል ለመፍጠር 1000 ጊዜ እንደሞከረ ይነገራል። ከ1000 ሙከራዎች በኋላ ተሳክቶለት አምፖልን ፈጥሯል። ቶማስ ሰለቸኝ ብሎ ሙከራውን መሃል ላይ አላቋረጠም። ተስፋ ሳይቆርጥ ተጋ። ስኬታማ ሰዎች በቀላሉ ተስፋ የሚቆርጡ ሰዎች አይደሉም። በጨለማ ውስጥ እንኳን ሆነው ትንሿን የብርሃን ጭላንጭል አሻግረው ማየት ይችላሉ። ሁኔታዎች ምቹ ሲሆኑም ሳይሆኑም የጀመሩት ከግብ ለማድረስ ይተጋሉ። የስኬት ጉዞ በውጣ ውረድ የተሞላ መንገድ ነው። ስኬታማ ሰዎች ሁሌም ውድቀት በዙሪያቸው እንዳለ ያምናሉ። ለስኬታማ ሰዎች መውደቅ የስኬት ዋዜማ ነው። ከውድቀታቸው እየተማሩ አዲስ ተስፋ እየሰነቁ ወደፊት ይጓዛሉ። ስለዚህ ስኬታማ እንድንሆን በቀላሉ ተስፋ የማንቆርጥ መሆን ይገባል። በእያንዳንዱ የስኬት ጎዳና ወድቆ መነሳት መኖሩን በማመን ተስፋ ሳንቆርጥ መትጋት አለብን። በአምስተኛ ደረጃ የተቀመጠው ራስን ማወቅ። ይህ ምን ማለት መሰላችሁ? ስኬታማ ሰዎች ራሳቸውን ጠንቅቀው ያውቃሉ።
ማን እንደሆኑ፣ ምን እንዳላቸውና ምን እንደሚጎድላቸው በደንብ ይገነዘባሉ። ግባቸውን በጥንካሬያቸው፣ በችሎታቸው ዙሪያ ይቀርጻሉ። አለመቻላቸውን አምነው ይቀበላሉ። ከእነርሱ ለተሻሉ እድል በመስጠት ካሰቡበት ይደርሳሉ። ስኬታማ ሰዎች የማይችሉትን እችላለሁ ብሎ ከመገበዝ ይልቅ ሁል ጊዜም ከሌሎች ለመማር ይጥራሉ። ድክመታቸውን ማወቃቸው እንዲሻሻሉ ያደርጋቸዋል። ድክመታቸውን አምነው ስለሚቀበሉ ከሌሎች ጋር ተግባብተው መስራት ይችላሉ። ራስን ማወቅ ከስኬታማ ሰዎች ልንማር የሚገባ አብይና ወሳኝ ባህሪ ነው። በሌሎች ምዕራፎች የበለጠን ትንታኔን እናያለን። በስድስተኛ ደረጃ የተቀመጠው መወሰን መቻል፣ በፍጥነት ማሰብ። ይህ ምን ማለት መሰላችሁ? መወሰን መቻል የስኬታማ ሰዎች መለያ ነው። ለመወሰን ደግሞ ፈጥኖና አርቆ ማሰብ አስፈላጊ ነው። ለመወሰን ጊዜ የሚወስዱ ሰዎች መልካም አጋጣሚዎችን ሳይጠቀሙባቸው እንደ ዋዛ ያልፋሉ። መልካም አጋጣሚዎች አንዴ ካለፉ ተመልሰው ስለመምጣታቸው ምንም ዋስትና የለምና ለመወሰን የዘገየ መሆን የለብንም። ይህ ሲባል ግን የምንወስነው ውሳኔ ኃላፊነት የተሞላበትና መረጃን መሰረት ያደረገ መሆን ይገባዋል። ካለመወሰን ግን የተሳሳተ ውሳኔ ወስነን ከስህተታችን መማር ይቻላል። እስቲ እዚህ ላይ መወሰን ባለመቻላችን ያመለጡን አጋጣሚዎች እናስብ። በየዕለቱ ከምንጸጸትባቸው ምክንያቶች አብዛኞቹ ካለመወሰናችን የሚመጡ ናቸው። ስኬታማ ለመሆን ውሳኔ የመስጠት አቅም ላይ መድረስ ይኖርብናል። በሰባተኛ ደረጃ ላይ የተቀመጠው ለጋስ መሆን፣ ሰውን መርዳት። በመስጠት ድሃ የሆነ የለም ትላለች ታዋቂዋ የአና ማስታወሻ ጸሐፊ አና ፍራንክ። ስኬታማ የሆኑ ሰዎች ጊዜያቸውን ሌሎችን ለመርዳትና ለመደገፍ ይጠቀሙበታል። በሰፊው እንደሚታመነው ሌሎችን መርዳትና መደገፍ በአእምሮ ላይ በጎ ተጽዕኖ ይኖረዋል። ራስ ወዳድነትና ስግብግብነት የስኬታማ ሰዎች መገለጫ አይደለም። ይልቁንም እነርሱ የሚታወቁበት በልግስናና በደግነት ነው። ስኬታማ የሆኑ ሰዎች የስኬታማነት መንገዶችን ለሌሎች ለማካፈል አይሰስቱም። የሌሎችን ስኬት የእነርሱ ስኬት እንደሚደግፍ በደንብ ይገነዘባሉ። በቀናነት ሌሎችን መርዳት ከሚሰጠን የህሊና እርካታ ባሻገር ማህበራዊ ህይወታችንን ያሳምረዋል። በስምንተኛ ደረጃ የተቀመጠው ኪሳራን አለመፍራት፣ risk takers። ስኬታማ ሰዎች ኪሳራን አይፈሩም። ይልቁንም ስኬትን በማሰብ ሌሎች የማይደፍሩትን ሀሳብ ይደፍራሉ። ኪሳራ የሚፈሩ ሰዎች ደግሞ ከቆሙበት ፈቀቅ ሳይሉ ዓመታት ያልፋሉ። እነርሱ ፈርተው የተዉትን ሀሳብ ሌሎች ኪሳራ የማይፈሩ ሰዎች ተጠቅመውበት ሲያዩ በጸጸት ይንገበገባሉ። ኪሳራን አለመፍራት ማለት ግን ግልብ የሆነ ውሳኔ በመወሰን ኪሳራ ውስጥ መግባትን አያካትትም። ድፍረታችንን በመረጃና በስሌት ላይ የተመሰረተ መሆኑን ማረጋገጥ ይገባል። ኪሳራን አለመፍራታችን ያላየናቸውን መልካም አጋጣሚዎች አጥርተን እንድናይ አይናችንን ይከፍትልናል። ለምሳሌ የአፕል መስራች ስቲቭ ጆብስ ኪሳራን አለመፍራትና በጥናት ላይ የተመሰረተ ድፍረት አይፎን የተባለውን ዝነኛ ስልክና ሌሎች ተወዳጅ የኤሌክትሮኒክስ ምርቶችን በዓለማችን ላይ አስገኝቷል። በዘጠነኛ ደረጃ የተቀመጠው እውቀትን መሻት። ምን ማለት መሰላችሁ? እውቀት ከሚገኝባቸው መንገዶች ውስጥ አንዱ ማንበብ ነው። ማንበብ እውቀት ያዳብራል። እውቀት ደግሞ ኃይል ነው። የተሳካላቸው ሰዎች ታሪክ ማንበብ ከህይወታቸው ካሳለፉት ልምድ እንድንማር ከማድረጉም ባሻገር እንድንነቃቃ፣ ለስራ እንድንነሳሳ ያደርገናል። የምናነባቸው መጽሐፍት ግን መምረጥ ያስፈልገናል። የሚጠቅሙንንና ጊዜያችንን ያለምንም ፋይዳ የሚያባክኑትን መጽሐፍት መለየት ጠቃሚ ነው። ስኬታማ የሆኑ ሰዎች ህይወት ብንመለከት መጽሐፍትን ማንበብ ከዕለት ተዕለት ህይወታቸው ጋር የተቆራኘ ነው። ለምሳሌ የፌስቡክ መስራችና ቢሊዮነር ማርክ ዙከርበርግ በወር ሁለት በተለያዩ ርዕሰ ጉዳዮች ላይ የተጻፉ መጽሐፍትን ያነባል። በስኬት አናት ላይ የተቀመጠው ማርክ ለማንበብ ጊዜውን ማመቻቸት ከቻለ፣ እኛ ወደ ስኬት ለመሄድ መንገድ ላይ ያለን ሰዎች ደግሞ ለማንበብ ጊዜ ሊኖረን ይገባል። በተቻለ መጠን ለስኬታችን የሚያግዙንን መጽሐፍት ቅድሚያ ሰጥተን ብናነባቸው መልካም ነው። በ10ኛ ደረጃ የተቀመጠውና በመጨረሻ የተቀመጠው ጤናችንን መጠበቅ። ምን ማለት መሰላችሁ? ከስኬታማ ሰዎች ከምንማራቸው ልማዶች መካከል ለጤናቸውና ለአካል ብቃታቸው ቅድሚያ መስጠታቸውን ነው። የምንበላው ምግብና የምናደርገው የአካል ብቃት እንቅስቃሴ መላ ህይወታችን ላይ ተጽዕኖ ያሳርፋል። ስኬታማ ሰዎች ጤናቸውን ለመጠበቅ በየዕለቱ የአካል እንቅስቃሴ ያደርጋሉ። የተመጣጠነና ለጤና ተስማሚ የሆኑ ምግቦችን አዘውትረው ይመገባሉ። ይህንን በማድረጋቸው የየዕለት ተግባራቸውን በቅልጥፍናና በንቃት ያከናውናሉ። ከአመጋገባቸውና ከአካል ብቃት እንቅስቃሴያቸው በተጨማሪ ተገቢውን እረፍት ያደርጋሉ። ተገቢውን እረፍትና እንቅልፍ አለማግኘት ላልተፈለገ ጭንቀት ይዳርገናል። ስለዚህ በቂ እንቅልፍ መተኛት ካላስፈላጊ ድብርትና የጤና መቃወስ ስለሚያድን ጠንክረን ከመስራታችን ጎን ለጎን በቂ እንቅልፍ ማግኘት ግድ ይለናል። ስለተከታተላችሁኝ አመሰግናለሁ። መልካም ቀን።